እንግዲህ ሰው የስራውን ነው የሚያገኘው። ፈመን ያዕመል مثقال ذرة خيرا يره ወመን ያዕመል مثقال ذرة شرا يره። ሁሉም በተሰማራበትና በሰራበት አቅጣጫ ውጤቱን እየነገረው ነው ማለት ነው። ሁም ደረጃቱን ዐንደላህ አለ። ሁለቱ ቡድኖች መቼም አይቀራረቡም አይመሳሰሉም ካለ በኋላ እንደገና ወደ ሽንሸና በመግባት ደግሞ እነዚህ የአላህን ሪዷ የሚናፍቁና ለሱ የጠርተግተው የሚሰሩ እንዲሁም ደግሞ በተቃራኒው የአላህን ቁጣ ሸምተው የተመለሱት ወደ ትንተና ከገባን ደግሞ በመካከላቸው ብዙ ፈሪቅ አለ። ሁም ሁለቱም ቡድኖች ደረጃቱን ዐንደላህ አሉ ደረጃትን ዐንደላህ አላህ ዘንዳ የተለያየ እርከን አላቸው በደረጃቸው ይላል። ካፊርም ካፊር ሲባል ሁሉ ካፊር እኩል አይደለም። በጣም የባሰበት ሸይጣን የሆነ ይኖራል ማለት ነው። መካከለኛ ለዘብተኛ አለ፣ ደግሞ እንዲሁ ተራ ምንም የማያውቅ የዋህም አለ። አላህ አዲል ስለሆነ በስመ ካፊር ሁሉን እኩል አያየውም። እያንዳንዱ አኢመተል ኩፍር የሆነውን በከፍተኛ ደረጃ ነው የሚያየው። ወደ ኒፋቅም ሲመጣ እንደዛው ነው። በግንባር ቀደምነት በኒፋቅም ተዋናኝ የሆነው ያ ዋናው ይሆናል ማለት ነው። እንዲሁ ደግሞ የሱ አጃቢና ጨብጫቢ የሆነው እያለ በተዋረድ ነው የምናየው። ወደ ሙእሚኖቹም ሲመጡ እንደዛው ነው። ሁሉም በመሰረቱ ኢማን ቢኖራቸውና የአላህን ውዴታ ለማግኘት ቢሞክሩም የሚሰሩት ውጤት እኩል አይደለም። በስዲቅ ደረጃ በከፍተኛ ደረጃ ምሳሌና ራእያ ሆነው የሚሰሩት እነዛ ከፍተኛ ቦታ አላቸው አላህ ዘንድ። መካከለኛ የሆኑትም እንደዛው፣ ዝቅተኛ ተራ ተሳታፊም እንደዛው። ስለዚህ አላህ Subhanahu Wa Ta'ala ሁሉንም በመጠኑ የሚገባውን ደረጃ መድቦለታል። ተየትኛው ደረጃ የትኛው እርከን ላይ ልትቆም ነው አንተ የምትፈልገው ነው የሚለው አላህ Subhanahu Wa Ta'ala። እንግዲህ ከተቻለ ዋና የቁንጮ ላይ መውጣት ነው። ቢያንስ ደግሞ መካከለኛ፣ ከግፋ ካለ ደግሞ ጨርሶ ተመስመር ላለመውጣት ተታች ደጋፊ መሆን እንኳን አንድ ነገር ነው ማለት ነው። ከሁሉም ታጣ ግን ወደዛኛው ካምፕ ነው የምትሸጋገረው። ስለዚህ አንተ ራስክን በራስህ ነው እድልክን የምትወስነውና ሰዎች ሲባሉ በተሰማሩበት አላማ የተለያዩ እርከንና ደረጃዎች አሏቸውና ከነዛ ደረጃዎች አንተ ይበጀኛል የሚለውን ትመርጣለህ ከወዲሁ እያንዳንድህ ማለቱ ነው። እና ደረጃት የሚለው በተግሊብ ነው። ደረጃ የሚባለው በተለምዶ ለኸይር ነገር ለማዕረግ ነው። አንዳንድ ጊዜ ግን ለመጥፎ ነገርም ሆኖ ይመጣል ማለት ነው። እና አሁን ኸይርና ሸር ጎን ለጎን አብረው ስለመጡ አንዱን በአንዱ ተግሊብ አድርጎ ቀመረይን እንደሚባለው ደረጃት አለው ማለት ነው። የመጥፎውም የበጎውም ደረጃት፣ አለበለዛ የመጥፎው ደረካት ነበር የሚባለው በካፍ ደረካት። ግን ሁለቱ ባንድ ሲመጡ አንዱን በሌላው አስዋጠውና ደረጃት አለው፣ የሸሩንም የኸይሩንም ማለት ነው። ወላሁ በሲሩን ቢማ ያዕመሉን። እና አላህ ምን ጊዜም ቢሆን ሰዎች በሚሰሩት ስራ በጥልቅ ተመልካችና የቅርብ ታዛቢ ገምጋሚ ነው። እናንተ ሰዎችን ልታስመስሉ ልታታልሉ ትችላላችሁ። እኔ ግን እያንዳንዳችሁ ባላችሁበት የመውቂፍ ላይ ማን ምን ላይ እንዳለ በጥልቅ አውቃለሁና ይሄንን አውቃችሁ የሚበጃችሁን መምረጥ ትችላላችሁ ይላል አላህ Subhanahu Wa Ta'ala። እና ያኔ የነበሩትን ብቻ ሳይሆን እስከ ወዲያው ድረስ ያው ትውልዶች ይሄ አላህ ሚዛን ወይም በአላህ ካሜራ ስር መሆናቸውን ያስገነዝባል ማለት ነው። አላህ በቅርብ እንግዲህ ያየኛል፣ ያውቀኛል፣ ይታዘበኛል፣ ይከታተለኛል ካለ አንድ አቂል የሆነ ሰው አላህ የማይወደው ቦታ ላይ መገኘት አይገባውም ማለት ነው። በአላህ አምኛለሁ ብሎት ያበቃክን ዝም ብሎ ልቅና ዝርክርክ ከሆነ በቃሉ አምኛለሁ ቢልም በተግባሩ አላህን የሚያስቀይም ነገር እየሰራ የሚቀጥል ከሆነ ያው የሙናፊቆች አካሄድ ነው የሚሄደው ማለት ነው። ይህንን እወቁና እያንዳንዷ የምታረጓትን እንቅስቃሴ የምሰሯትን ተግባራት እኔ በጥልቅ እንደምመለከታት ተኔ የሚሰወርና የሚደበቅ እንደሌለ አስገንዝባቸው ይላል።